ታውቁታላችሁ፣ መደፈር አለ ምን አለ። ያንን ነገር እንዳልሆን በህይወቴ በጣም የምጠላውን ነገር መብርሃን የምለምናትን ነገር እንዳልሆነ ያደረገልኝ ደግሞ ቤካ ነው። በዛ ሰዓት ላይ ህመሜ ችሎ በእኔ ፋንታ እሱ እየተመታ ነበር እና
በጣም ጥፋተኛ ነኝ። በቃ በዚህ ነው በጣም እየወቀስኩት ያለሁት ራሴን። እና እኔ እንጃ 2 ወራትን ከአንተ እቅፍ ውስጥ ለይቼ እዛ ጫካ ላይ እንድትሰቃይ ስላረኳት አኗር በጣም ይቅርታ። በጣም።
ሁላችሁንም በጣም አመሰግናለሁ። በጣም ከምነግራችሁ በላይ ወንድምም ሆናችሁልኛል። የሞተውን ወንድም
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
ከእሱ ጋር ደግሞ ተያይዞ ያንቺንም ቪዲዮ ነው የላከልኝ እና በጣም ከባዱ ጊዜ ለእኔ ያ ጊዜ ነው።
ለምን ታታወራትም አንተ?
እኔ አይለም ኪያ ቤት ይችላል።
የት ውጭ ወጥቼ ምን ብዬ ነው ማውራት? ስለምን ከአንቺ የሚደበቅ ነገር አለ? ውጭ
ከእኔ መደበቅ እኮ አይደለም እዚህ ጋር።
የምን የተመታሁበት ምናምን ጊዜ እንደውም normal ነው። At least አይቼሻለሁ ምናምን ደስ ብሎኛል። በቃ።
ኪያ ኪያ ናት። በቃ ምንም ልላችሁ አልችልም ከዚህ በላይ። እና ኪያ ስለሆነች ነው አሁንም እዚህ ጋር የመቆሚ ነገር። እና ስለ ሌላ ሰው ቢሆን እንደዚህ አያደርግም።
እንግዲህ family ዎች ልብስ ቀያይረን ጨርሰናል። እንግዲህ እና አሁን እስካሁን ድረስ ልብስ ቀያይረው አልጨረሱም። እኔ ግን ጨራርሼ መቀራረብ ያለበትን ነገሮች ምናምን ነገር አቀራርቤያለሁ። ትንሽ ይቀረኛል። ያው እንግዲህ ቶሎ ይመጣል ብዬ ማስበው ቶፋን ነው። ቶሎ ከመጣ እሱ እንግዲህ ለቤቱ አዲስ አይደለም፣ ገብተህ ስራም ልለው እችላለሁ። ግን ሌሎቹ ቶሎ እንዳይመጡብኝ ጉድ ጉድ ማለት አለብኝ። እንግዲህ ቡና ምናምን አቀራርቤያለሁኝ፣ እሳቴን አያይዣለሁኝ። የቀረኝ እነሱን ማስተናገድ ብቻ ነው። እናንተም አብራችሁ ተስተናገዱልኝ። እንግዲህ በአካል እንዳላችሁ አድርጌ ነው ማስበው። እናንተም እንዳላችሁ አድርጋችሁ አስቡ። ራሳችሁ አብራችሁ
ሶሊ እንኳን ደህና መጣችሁ። Welcome, welcome። አዚ አባቴ እንዴት ነህ? በአካል አላውቀውም፣ በአካል ተገናኝተን አናውቅም። የበለጠ አንድ ሰው ነው በአካል። አባቴ እንዴት ነሽ? ሁሉ ሰላም? እባካችሁ ኪዩም አለች kitchen ጉድ ጉድ እያለች ነው። እባካችሁ ተቀመጡ። ሰላም ናችሁ? እንዴት ናችሁ? አማን ነው። አድካሚ ነው ሰፈራችን፣ ትንሽ ራቅ ያለች ናት። ወደዳችሁት? Really? አይ እንዴት ናችሁ? ሰላም ነው። You have no idea እንዴት እንደናፈቃችሁ፣ በጉጉት እንዴት ስጠብቅ እንደነበረ።
አይ ቅድሚያ ግን እንግዳ ይዤ ስለመጣሁ
ነው እንዴ? እኔ ከጨበጠኝ ሰዓት ጀምሮ እኮ እንግሊዝኛ ብዙ እንትን አልኩ እንዴ፣ ዲያስፖራዊ ነው።
የሚገባ ነው መሰለኝ።
ተግባብተናል። የእና እንዴት ናችሁ? ሰላም ነው። በጣም ነው የምታምሩት። አምሮባችኋል። አይ እዚሁም እዚህ ያሰበው ነገር ካለ ምናምን መንበርከክ ከፈለገ
እንዴት ነሽ? አማን ነው? ሁሉ ሰላም? ተገናኘንማ።
እና በደንብ ላስተዋውቃቸው አቶዬ።
ፕሮግራም ያስፈልጋል። እንዲህ አየር ላይ
እንዲህ በቀላሉማ አይደለም። አይ በአማርኛም ልናግታት ስለምንችል። እንዴት ናችሁ? ቶፊ እንዴት ነሽ? አማን ነው። እየተገናኘን ነበር በብዛት ነው። መንገድ አድካሚ ሰዎቹ አሉ። Kitchen ነው ያለች። በሰዓቱ ነው የመጣችሁት። ምንም አላረፈዳችሁም። ኪዩቲ ትንሽ መንጎራጎር ትወዳለች አይደል? በትበት እያለች
በደካማ ጎኔ ሊገባ አንተን እያየ ትንሽ ቆንጆ ነው ይለኛል።
እዛመደዋለሁ እያለ።
ከዛ ነው እንግዲህ የያዙ እናንተ እንኳን በሰፊው እንተዋወቃለን።
እንዴ ኮራ ኮስተር ነበር።
ያው በቅርቡ በደንብ ነው እንደዛ የሚባለው።
የምር የመታወቂያችንን ምናምን ነገር ይሄም አሪፍ አጋጣሚ ነው ምናምን ነገር ከዚህ በተሻለ ሁኔታ የሆነ እነዛም ቢሆን።
አይ አይደለም፣ እኔ በኪ 300,000 ብር አልቋል። ሌላ ፕሮግራም አላዘጋጅም።
አያሳስብሽ፣ እንደግስና ጠርተን በደንብ ከተዋወቅነው በኋላ እናስብበታለን።
ያላችሁበት ይመለስልኝ።
ይመለስልኝ ብዬ እስካሁን የደወልኩበት እኮ የካርዱ ራሱ ከዛ በለጠ ነው።
ራሱን ነው አልፈልግም።
Okay፣ ያዚ ያልሰማች የሰማች ጊዜ እና ፏኑ በጣም ቆንጆ በትሞ አምሮበታል። ኪዩቲ kitchen ነው ያለችው፣ እየመጣች ነው። አዎ እስኪ እንትን ተቀበሉ። እኔ ጋርም አንዳንድ አግቼ ቁጭ አድርጌያታለሁ እዚህ ጋር እናንተ ጋር ትላለች። እና ኪዩ አማ ኪዩ ነይ፣ እንግዶቻችን መጥተዋል። ተቀበያቸውና ትመለሻለሽ። እኔ ቆንጆ እንዴት እንዳማረባት ብታዩ ዛሬ ደስ ደስ ብሏታል።
አታርፋጅ ነህ አይቻለሁ።
ማን መጣ?
ሰላም ነው።
ቅድሚያ ሲሻሻል ቅድሚያ ሲሻሻል።
እንግዲህ አመጣሽብኝ። ከመጣ ነው መጀመሪያ። አንተንም እንዴት ነህ? ደህና ነህ?
ኧረ ሰበብ እየፈለጋችሁ ሰበብ እየፈለጋችሁ።
ቁጭ በላ ቁጭ በል። ሰላም ነው? እግዚአብሔር ይመስገን። ቁጭ በል። እሺ ስንት ሰዓት ነው?
መጀመሪያ በልተን ብናወራ ይሻላል።
በጊዜ እመጣለሁ። በጊዜ ነው የምመጣው። ምግቡን አዘጋጅተሽ እንድጠብቂኝ።
ቀድሜ ቀምሳለሁ።
መች መጣ?
እንዴት?
መች መጣ?
እንዴት?
እንዴት ምን?
አይ አታስጨንቂው፣ አታስጨንቂው። አንድ ሰዓት ነው ያረፈደው።
ሌላ አርፋጀው።
ማን
ና ግባ ብር።
ይቅር በሉኝ። ስንት ሰዓት ነው ያልኩት? ዮሐንስ
ዛሬ አልተመቸም።
አሞት እንዴ? አሞት እንዴ? Brother አለሽ፣ እንዴት ነሽ? እንኳን ደህና መጣሽ።
እንዴት ነው? ሰላም ነው? እንዴት ናችሁ? ቁጭ በሉ፣ ቁጭ በሉ።
ቤካን እንደዚህ ካየሁ ስለቆየ በጣም ደስ ብሎኝ እያየሁት ያለው።
ጀንታለሁ።
ጀንታለሁ።
ከባለቤቱ ጋር ይመጣል ብዬ ስጠብቅ
ዛሬ
ምናልባት ብቻውን የሚመጣ ካለ ይዞ ሊሄድ
የሚጨክን አንጀት ኖሮ።
ኧረ ከዮርዲ ጋርማ ጠበቅ የሚከፈለው ሁላ ተከፍሎ ከዚህ በኋላ ወደኋላ የለም።
ከፈጣሪ ጋር እየታገልን
ልክ በእናንተም ቤት ልክ በእንደዚህ አይነት situation ምናምን ነገር የሆነ ቀን እናሳልፋለን። በነገራችን ላይ የኪዩ ፋንዲሻ ማለት ነው ከ49 በሽታ
ሊጀምረኝ ነው ከ39 በሽታ እያለኝ ነው።
አንዱ ጀመረው።
አይ፣ አንዷ የፋንዲሻ እንትን ከአንድ አይነት በሽታ ትፈውሳለች። አንዷ በእሷ ሲፈነዳ ብቻ
ለምን ልበድለው?
ለ49 አይነት በሽታ መድኃኒት ነው። አዎ፣ የእሷ ምግብ።
እና እንዴት ናችሁ?
መድኃኒቴን በሽታ ይመች እያልክ ነው።
በሽታ አለ እንዴ? በሽታ
እና መች ጤነኛ ሆነ? ጨዋታ ነው ደግሞ።
አይ።
እና በነገራችን ላይ ካልደበራችሁ ማለት ነው ከክዬ ጋር ትንሽ ራቅኩ መሰለኝ፣ ምቾት አልተሰማኝም። መምጣት ካልቀረ በቀር
ወይ አንተም ራቅከን፣ ወደዚህ ብትቀርብ ደስ ይለኛል።
እ?
አንተም ራቅከን።
ያለን አይገባልሽም ማለት
ኧረ
እንደው እዚህ ነው ለፋንዲሻው የምንቀር
ከአሁኑ በጣም
ና እዚህ ጋር።
እዛ ጋር ነው።
ቡና ፊት ለፊቴማ ሆነ ምን
አይ አይ ድባቡን እንዳዩት ብዬ ነበር እነሱ።
ለምን ብሎ አትቀመጥም? ሶፋ ላይ
አዝዬ I'm really sorry። እንግዲህ ነገር ቦታ
ኪዩ ፋንዲሻን እዛ ጋር አስቀምጬ መጣሁ መሰለኝ። እኔ እንጃ እጄ ላይ ነበራ።
አይ ይደገማል፣ ይደገማል።
አይ ሳይቸግር እኮ መድኃኒት ነው አልክ።
ጦይ እንደ ልጅነታችን እንደዚህ ምናምን ነገር ብላ በጣም
የሆነ 36 ምናምን በሽታ ምናምን ከሰውነት ሲወጣ የታወቀ
ይቀራል። 40 ስንት ነበር?
11 ይቀራል።
ምን ኪስ አለ ማለት ነው።
እዛ sound man ኡንም አስይዘው።
Okay I'm really sorry አባ
ቧቧ ነው።
ዛሬ እንዴት ነው አጠራራችን?
ያግዘኛል ብዬ ጠራሁት። ያው የሆነ ነገር ያግዘኛል ብዬ ጠራሁት። ራበኝ እህል።
ይኸውልህ ምን እንደሆነ ታውቃለህ? ልታጋዛ ነው የአትክልት ሰራ ምናምን ነገር ስንሄድ በጣም የሚያስቅን አንድ እንትን ነገር የምትመርጣቸው አንድ አይነት ተመሳሳይ እንትኖች ናቸው። ድንች ምናምን እንደዚህ ቲማቲም ምናምን አለ። እኔ የመረጥኩትን አትቀበለኝም ታውቃለህ። ራሱን አንስቼ እዛ ላይ አድርጌላት ዞር ስትል እንዲህ አንስተው ሳስቀምጠው ስላየች ብቻ ይሄ አይሆንም ምናምን እና እንደዛ faint አብልታኝ በዚህ
እሱ የመረጠውን ከተቀበልኩ ሊጎረርብኝ ነው ቀኑ። ያኔ ድንችን ያጣፈጠው መቶ ሊግ ነው። ስለዚህ ማስቀመጥ ይሻላል።
ኧረ የእህቴ እጅማ።
እና በዛ አይነት ሁኔታ ሄጄ መጥቼ እዚህ ስደርስ በቃ energy zero ማለት ነው። ስለዚህ መብላት ነበረብን። አልበላንም እኮ አሰርተን ቁጭ አድርገን አፍተን
ልበል።
እና
አይቶፋ አርፍደህ መጣ።
ቆይ ከኔ ማን ቀደማችሁ?
ቀድመዋል። እኔ ይኸውልህ በድምፅ እየሰማኝ ነበር ልጨርስ ብዬ
አይ ብዙ ግን አልተራራቅንም። ቶሎ ነው የመጣው። ኪያ አንቺ ውስጥ ቆየሽ፣ ለዛ ነው።
ነው እንዴ?
ፈልፈል አድርግለት ብዬ ነው።
ያህል ጊዜ አዚ ምን ያህል ጊዜ ቆየ እዛ?
6 ዓመት።
6 ዓመት wow፣ ረጅም ጊዜ ነው። ከሚሄዱ ሰው ጋር ደግሞ ብዙ
ነባ ና ተግባባ።
አዲስ አበባ እንዴት አገኛት?
አዲስ አበባ በጣም አሪፍ ናት። ሰዎቹም ሀገሪቷም።
ሀገሪቷ።
By the way በዚህ አጋጣሚ የ team ኣችን እንግሊዘኛ አዋቂ ነባ ነው እና እንትን እንግሊዘኛ የተማረው በምልክት ቋንቋ ነው። እንግሊዘኛ በምልክት ቋንቋ ነው የሚያስረዳው እና ተግባባ።
አይ እንደገባው አኑ አስደነገጠኝ።
እንዴት?
Expect ያደረግኩት ሌላ ሰው ነበር።
ግራ ገባኝ እኮ እኔ ዲያስፖራው አሉ ነው ወይስ አኑ ነው?
ቦታ ተቀያየርን።
አይ በነገራችን ላይ ኤሌክትሪክ ብቻ እኮ አይደለም እንግሊዝኛም እንትን ይላል።
ይገባል። ብቻ ኪዩ ዛሬ ምንድነው ፕሮግራምሽ ብዬሽ ስላለፈው ነገር እናወራለን ምናምን ብለሽ ነው። ግን መቼ ነው የምናወራው?
ካለፈው ይልቅ አሁን ያለውንም እኮ አዲስ ነገር ማወቅ ጥሩ ነው። አዳዲስ ነገሮች ሲመጡ አዲስ ነገሩን ማወቅ ጥሩ ነው።
አይ አሪፍ ነው። በእርግጥ እኔም ትንሽ ጠፋሁኛ ከሚዲያ። በዚሁ አጋጣሚ በጣም
በስመ አብ ኮሜዲ ማለት ቶፋ ነው።
በጣም።
አየሽ።
ምንድን ነው ያስነካቸው? አይ እንዲሞቀ እኮ አይደለም።
አይ የምር ግን የሚገርም ቤተሰብ ነው ያለው።
እና በጣም ነው የምትወዱኝ አውቃለሁ። እኔም በጣም ነው የምወዳችሁ። በዚሁ አጋጣሚ በጣም ነው የምወዳችሁ እና ያው እንግዲህ እንደዚህ ነው። የምትወጂ ከሆነ ትወደጃለሽ፣ ግድ ነው። እና ለመወደድ ከፈለጋችሁ ውደዱ ነው።
እኔማ ቢጨንቀኝ እኮ ምናምን ማለት ሁሉም ሰው ቶዬ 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 ምናምን ሲለኝ ኪያን ከፍዬ ድጋሚ ላሳግታት ነበር። እሷ ነገር ስለማይሆንለት ያዝ እያደረጋችሁ እንዳልኳችሁም በሽታ ይከላከላል ብያችኋለሁ።
ኧረ ወደ 40 ገብተናል።
ከዚህ በኋላማ ኪያ ከታገተች የሌላ ሰው እጅ አለበት ብዬ ነው። ምክንያቱም ይህን የለመደው ነገር ስላለ።
ሌላ 300።
እኔ እንደውም የጠራሁባችሁ በእርግጥ ዋነኛ ምክንያት አለኝ፣ ግን ደግሞ
እስቲ አሁን
Family ዎቼም by the way እንግዶቼ ናቸው። እዚህ ጋር እንዳሉ አድርጋችሁ አስቧቸው። እናንተ በዚህ በኩል ናችሁ፣ እነሱ በዚህ ጋር አሉ።
እሺ ፈንዲሻ ታስይዣችኋል።
ቢሆን እኮ ደስ ይለኝ ነበረ።
አይ በነገራችን ላይ እንደዚህ ነው። አንድ ለእናንተ፣
አንድ ላይ
አንድ ለራሴ። በእናንተ ስም ነው። Cheers።
ይኸውላችሁ ያው የጠራኋችሁ አንደኛ ነገር ምክንያት አለኝ፣ ግን ደግሞ ሲቀጥልና በዋነኛ የጠራኋችሁ ምክንያት ያው ሰው ብዙ ጊዜ እየተገናኘን አይደለም፣ እንደ ጓደኛ ጥሩ ጊዜ እያሳለፍን አይደለም እና ደስ የሚለው ግን የእኛ አብሮ መሆን በችግር ሰዓት አለን ሁላችንም አንዳችን ለአንዳችን አለን። እኔም አሁን የሆነ ነገር ተቸገርኩ ብላችሁ ወይ ደግሞ ሰሊም ወይ የሆነ ነገር ቢሆን ሁሉም ግር ብሎ ከየት መጣ ሳይባል አለ። ግን ደግሞ አሁን ደግሞ በደስታችን ጊዜ እስኪ አብረን ደግሞ እናሳልፍ። ሰውን ሁሌ በጭንቅ ነው የምናውቀው እና እስኪ ስቀን ደግሞ አብረን እንዋል ብዬ ነው። እንዴት ነው አትውልም? አብረን አንተ ዝም አልክ በጣም። እና ደግሞ የቶፋም single ነት ይሳሰብበት እያልኩኝ ነው ያለሁት። ሰው እንዳይቀር ቤካም ያው ይዟል። ቤካም አለ፣ ሰሉም ይኸው፣ እኛም ይኸው።
እና እኔ ላጤ።
ማን ቀረ? ከዛ ደግሞ ሶፊ ሁላችሁንም ይቅርታ ጠይቆ ያው ጠርቼው ነበር ደውዬ፣ ግን ደግሞ ያው አልመቻለው እና እዚህም አይደለም ያለው ከከተማ ወጥቷል። እና ዋነኛ እንደውም እንዲገኝ የፈለኩትና ያሰብኩት እሱን ነበር እንዲገኝ እና ግን አልቻለም። ያው እሱን ደግሞ ለብቻው VIP አደርግለታለሁ። ለእናንተ እንግዲህ በተቻለው በዚሁ እንግዲህ እንትን ብለናል።
አይ ቆይ እዚህ ጋር ያልገባኝ ነገር ሶፊ VIP ማለት ነው ማለት ነው።
VIP ለብቻው ቡና አፍልቼ እንደዚህ ቆንጆ ምግብ ሰርቼ
ለብቻው ከዛ VIP።
አኑ ቅናቷን አለቀቀውም እንዴ?
By the way በህይወቴ ማለት ነው የማይቀና ሰው የማውቀው አንዋር ነው። ሊዝናናብን ነው እንትን የሆነ ሲደብረው ምናምን አለ፣ ሲደብረው በምን በማን ሊደብር ከልጅነት ጀምሮ prank ይወዳል እና የእሱ ረጅም prank ይሆናል ነው ይረዝማል ነው እንጂ እንደዛ አይደለም ብዬ ነው አሁን ማመን የጀመርኩት።
እንደዛ ካልከኝ ደግሞ እኔ ልናደድ ነው። እስከዛሬ የሚቀናው ስለሚወደኝ ነው ብዬ ነበር። አሁን አይቀናም ካልከኝ ጉድ ልሆን ነው።
አይ በፍቅር ውስጥ ምናምን ነገር የሆነች ያለች አይደል 5 ግራም ቅናት ምናምን normal ነው ብዬ አስባለሁ። እና ጥንት በጣም በስትል ምንም እንትን አለማድረግ feel አለማድረግ ማለት የሚወዱትን ሰው ምናምን በሌላ ሰው ውስጥ የሆነ እየሳሉ ትንሽ ስለዛ ሰው ጨነቅ አለማለት ማለት normal ነው ብዬ አላስብም።
በላሽው እንዴ ግራም
Okay፣ 5 ግራም።
ቶዬ እኮ ስለማያውቀው ነው። እኔ እኮ ቅናቱን እኮ ቶዬ አያውቀውም። እንዴት መሰላችሁ? የሆነ ሰው እኮ የሆነ ሰውን ሲይዝ ነው አይደለ እንዴ ቶዬ? እንዲህ በክፉ ዓይን አትየኝ። እኔ አይደለ ማንም ከማንም ጋራ እኔም እኮ ተንጨርጭሬያለሁ በደንብ እኮ እስኪ በቃኝ ድረስ፣ ተረዳኸኝ አይደለ?
ተባብረን
እና አንተም ያዝ ብታደርግ ስሜቱን ልታውቀው ትችላለህ ብዬ ነው።
ምን እያሰብክ ነው? ቆይ አይ ያዛርግ ምናምን ምናልባት ግልጽ ያላረገ የደበቀ ነገር ሊኖር ይችላል።
ቶዬ በጣም ድብቅ ነው ቶዬ። የሆነ ሰዓት ላይ እንደውም አገባው ኑ ሊለንም ይችላል ቤቱ ጠርቶ።
ቤቱ ጠርቶ። በነገራችን ላይ በቀደም ዕለት እንደዛ አንቺን ሊያገናኙኝ ሲሉ ከዛ ሁሉ የሆነ ደባሪ ጊዜ በኋላ በቃ ና እኔ ላገባ ነው ምናምን ነገር ሲል በጣም ትርጉም ሰጥቶኝ በቃ አምኜው ነው የሄድኩት። በነገራችን ላይ ማለት ቶፋ
ቶፋ እንደዚህ ስለማይ
ወፈፌ ስለሆነ አልካ ከእሱ የሚጠበቅ ነው አልካ።
አይ ላመንክበት ነገር ምን ያህል ርቀት ድረስ ልትሄድ እንደምትችል ምናምን ነገር ስለምገምት በቃ ምንም እንትን አላልኩም።
አይ አሪፍ ሀሳብ ነው የምታስቢው። ካገባኝ በኋላ ኑ ትባላላችሁ። ያው ታውቂያለሽ፣ አልደግስም ምናምን ወከባ ምናምን የለም።
የሰርጌ ዕለት አልመጣም ብሏል።
ላልሄድ እችላለሁ። በተወካይ ወይ አንዋርን ወይ ሶፊን ልኬ ይዘው ይመጣሉ።
እንዴ እንዲማ አንሰማህም።
እ?
አስበሽዋል?
እኔም እሱ ነው እኮ የሚያስደንቀኝ።
ወገቤን አስሬ
ያው
ከቤቴ ማስወጣት
እንትና ቤካ እርግብ አሞራ ሳይል
በነገራችን ላይ የሆነ ጊዜ ምን ተፈጠረ መሰላችሁ? ረጅም ዓመት ምናምን ነገር ማለት አዚን የሚመለከት ጨዋታ ነው ነው።
ዝም አስባል ነው።
ማለት
በትክክል ግን ሰላም ብያለሁ። ቅድም ቀዝቀዝ ያዝ አድርጊኝ ሞቅ ይበል። እሺ።
እና ባለስልጣኖቻችን በብዛት ታውቃላችሁ፣ ማለት በተለያየ በ scholar ም ሆነ በተለያየ አይነት እንትን ወደ ውጭ ነው ልጆቻቸውን የሚያስተምሩትም የሚያሳክሙትም for everything የሚደረገው ውጭ ነው በብዛት። እና ከእናንተ ጋር
ፖለቲካ ታነካካኝ።
አይ ከእናንተ ሀገር ከአሜሪካ አካባቢ ምናምን ነገር ነው የመጣችሁ እና ገና መምጣቷ ነው እና አባቷ እዚህ የጀነራል ልጅ ናት ልጅቷ እና ባኞ ቤት እየታጠበች ስልኳን በሆነ ጉዳይ ትዝ ይላትና እዛው ባኞ ቤት አካባቢ ምናምን ነገር ትፈልገዋለች። ከአሜሪካ ነው የመጣችው እንዳልኩ በጣም ሞልቃቃ ናት ምናምን የሀበሻዊ ስነስርዓት ምናምን ዲሲፕሊን የሚባሉ ነገሮች ላይ ትንሽ አለፍ ብላለች ነገር ነው እና ቤት ውስጥ ስትፈልግ ስልኳን እዛው ባኞ ቤት ውስጥ ስትፈልግ ምናምን ነገር ታጣዋለች። Immediately በቤት ስልክ አንስታ አባዬ ሌቦች እኮ ስልኬን ሰረቁኝ ምናምን ነገር አለች። አባትየው በሷ አይደራደርም፣ aggressive ነው። የጀነራሎችን ቆፍጠን ያሉ ሰዎችን ነገር ታውቃለህ። የከተማው ይሄ ፖሊስ officer ጋር ደወለና እያንዳንድ ወጣት የተባለ በጠቅላላ ልጄን ይደፍራል አስገባና የልጄን ሞባይል አሁኑኑ እንዲመጣልኝ እፈልጋለሁ ምናምን ነገር አለ። እንዳለ ተለቃቅሞ የከተማው ወጣት ገባለ።
ያኔ እኔም ገብቻለሁ።
እና ተለቃቅሞ ገባላችሁ እና 5 ደቂቃም አልቆየችም ምናምን ነገር ያው ሻወሯን ወሳስዳ ምናምን ወደ ሳሎን ስትመጣ ሶፋው ጫፍ ላይ እንዲህ ስልኳን አስቀምጠው ነበረ እና አገኘችው ማለት ነው። አንስተው "Daddy፣ ስልኬን እኮ አገኘሁት" ምናምን ነገር ስትል "Okay አገኘሽው፣ በቃ እሺ ተይው።" እሱም ዘጋና ጄኔራሉ ጋር ደውሎ "Hello፣ በቃ ስልኳ ተገኝቷል፣ ፍታቸው ያስካቸው" ምናምን ሲል "አረ ኮሎኔል፣ እስካሁን እኮ 70 ሰው አምኗል" አለ። ወገራው ሲበዛበት ሰው
የምር አምኜ ነበር።
ቆይ ካዳምን ነበር።
ከ70 ውስጥ አንዱ ነው።
ስልኩን እኮ ወስጄባታለሁ። እውነት ለመናገር እኔ ጋር እኮ ነው ያለው። ህመሙ ሲለቀኝ ነው እንደሌለ ያወቅሁት ትላለህ። አሪፍ ነው። መሀል ላይ እንደ joke ያስፈልጋል። እና
እሳቸውን ከመጡበት ሀገር እና ሴቶቻችን ትንሽ ዲሲፕሊን ላይ አበሻዊ ዲሲፕሊን አይደለም ያለው።
አሁን በዚሁ አጋጣሚ ማለት ነው አንሽ የሆነ ጸዴ stand-up comedy የምታቀርብበት stage እናዘጋጅለታለን አይደል? እዛው መክሊቷን ተገኘ። የምን ወፍጮ ቤት ነው?
ለምን ያስኬዳል? ጤፍ ተወዷል። ከዛ የሚገርም ጥሩ አጋጣሚ ነው እና እዚህ
ያው እንደዚህ ስትስቁ ሳያችሁ በጣም ነው ደስ ያለኝ። እውነት ለመናገር ከሆነ ማለት እንደዚህ የሳቃችሁ የተጫወትን እንገናኛለን ብዬ አላሰብኩም ነበር ታውቃላችሁ። እና ሁላችሁንም በጣም ነው የማመሰግነው። በመጀመሪያ በጣም ቤካን፣ ቶዬ፣ አንተን አላመሰግንም።
ግዴታ ነው፣ የወንድምነት ግዴታ ነው።
ይሆናል አይደል? ላለማልቀስ ሞክራለሁ። በተቻለኝ አቅም ላለማልቀስ ሞክራለሁ።
ይህን መንታ እንባሽ ናፍቀነዋል። አይኗ ግዙፍ ስለሆነ አንድ ስታነባ አራት ነው የሚመስለው። የምር
ያው
አነባውኝ ሳይሆን አጎረፍኩኝ ነው የምትለው እሷ።
በጣም ደስ ብሎኛል እንደዚህ ስቃችሁ ስላየኋችሁ። ዮርዲን ብትገኝ ደስ ይለኝ ነበር፣ ሶፊን ቢገኝ በጣም ደስ ይለኝ ነበር እና የታለፈው ሁሉ አልፎ እንደዚህ ስቃችሁ ስላየኋችሁ በጣም ደስ ብሎኛል። እኔም ስለሳኩኝ በጣም ደስ ብሎኛል። በጣም ነው የማመሰግናችሁ። እውነት አዚህ አላቀህም ብዙ አንተዋወቅ፣ በአካል ዛሬ ነው ያየሁህ አይደለ? ግን ደግሞ እንደ ሰው ይሆናል አይደለ? የኔ መጥፋት ተሰምቶ ያረክልኝ ነገር በጣም ትልቅ ነው እና በጣም ነው የማመሰግነው። በጣም እኔ የሚገባኝ አይነት ሰው ሆኜ አይደለም፣ እግዚአብሔር ያክብርልኝ። በጣም እውነት በሰሊ በኩል ነው የምታውቀኝ፣ ግን ሴትነቷ ራሷ አልያዛትም። ጫካ ለጫካ እየፈለግሽኝ ነበረ ሰው ሳይቀር ይዘሽ ምን ብለሽ። እኔ እንደዚህ አይነት ሰው በእርግጥ ተባርኪያለሁ ብዬ ነው የማስበው በእናንተ። እግዚአብሔር ብዙ ነገሮችን በብዙ ጓደኛ ተበድያለሁኝ፣ ብዙ ሆኛለሁኝ። ግን ደግሞ ቤተሰብ ነሳኝና ሌላ ሁለት ቤተሰብ የሚሆነኝን ሰው ነው የሰጠኝ። ላስተክዛችሁ አይደለም ኧረ ተጫወቱ። እኔ እኮ እንዴት ብዬ ላስረዳችሁ፣ በጣም ነው ብዙ ተሰቃይቻለሁ። ከእናንተ ደግሞ ቤካ ያውቃል እና ሴት ልጅ እንኳን ወንድ ይዟት በምሽት ላይ እንኳን ስትራመድ ይፈራላታል። ብዙ ነገር ልሆን ስል ደግሞ እሱ ነው ያዳነኝ ከብዙ ነገር ልድን። ታውቁታላችሁ፣ መደፈር አለ ምን አለ። ያንን ነገር እንዳልሆን በህይወቴ በጣም የምጠላውን ነገር መብርሃን የምለምናትን ነገር እንዳልሆነ ያደረገልኝ ደግሞ ቤካ ነው። በዛ ሰዓት ላይ ህመሜ ችሎ በእኔ ፋንታ እሱ እየተመታ ነበር እና ያው በጣም ነው የማመሰግነው ሁላችሁንም።
እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። አኑዬ በጣም ነው የምወድ። እንዳንተ አይነት ሰው ስላለኝ በጣም ነው የማመሰግነው። እግዚአብሔርን በጣም ነው የማመሰግነው። ሰሉዬ ላስተክዛችሁ አይደል ለቅሶ ቤት እኮ አይደል የመጣችሁ አንገታችሁን አቀርቅራችሁ እኔ አልችልም። ለዛ ነው ዝም ብዬ ነው የማነበው ሁሉም ነገር ላይ ግን ያው ተጫውቱ በቃ ይህንን ነገር ያዘጋጁት
ግድ እኮ አይደለም እኮ መሳቅና ግድ አይደለም። አንዳንድ ጊዜ like ቤተሰብ ነን አይደል? ስለዚህ ደስታውንም እናወራበታለን፣ ሀዘኑንም እናወራበታለን። ስላለፈ ብቻ ዝም አይባልም። By the way አልፏል፣ ግን እናወራዋለን። Normal ነው።
እኔ በምንም ተደስቼ አላውቅም ነበርና ቶዬ ሊያገኘኝ ሲመጣ የእውነት ትዝ ካላችሁ ወንዙ አካባቢ አግኝቶኝ ነበርና መንገድ ላይ አድነኝ ብዬው ልክ ከሩቅ ሳየው በጣም ነው የተደሰትኩት። በቃ አድናለሁ፣ እየፈለጉኝ ነው፣ በቃ አድናለሁ ወይ በሆነ ነገር አታለዋቸው ምናምን ነገር ወይ የሆነ ቦታ ሄዳለች እንደዛ ነበር ሲነግሩኝ የነበረው። እየፈለጉኝ እንደነበር ለእኔ እየነገሩኝ አልነበረም። በቃ የሆነ ቦታ ሄዳለች ምናምን ነገር ወይ prank አስባለች ምናምን ነገር ብሎ ነው እነሱ የሚያስቡት እንጂ እንደዚህ ትጠፋለች ብሎ አያስቡም ብዬ ሳይህ በጣም ነው የተደሰትኩት። ግን ደግሞ ልክ መተው ስትወርቅ ቶዬ በስመ አብ በቃ ብሞትስ ነው ያልኩት። በዛ ሰዓት ላይ የሆነ ነገር ባገኝና እኔን የማጣበት ነገር በቃ በደንብ አደርገው ነበር። ምክንያቱም በዛ ሰዓት ላይ አንተ እንደዛ እየተጎዳ እያየሁ፣ ሀኑ እንደዛ እየተጎዳ እያየሁ፣ ሰው ሞተ፣ የሆነ ነገር ሆነ ተብሎ እያየሁ አንድ ህይወት ለምጠፋው ለምን የሁሉ ሰው ይጥፋ ትላለህ። አንዳንዴ የቤካን ስቃይ ሳየው የእናንተን ስቃይ ሳየው በጣም ነበር የሚያስጠላው። ማንም ሰው እኔ ያሳለፍኩትን አያሳልፍ። ግን ላመሰግናችሁ ስለፈለግኩኝ ነው። በጣም ላመሰግናችሁ ስለፈለግኩ ሁላችሁ ጫካ ውስጥ እንደዛ ስታገኙኝ እና ያ ሁሉን ሰው ሳይ እውነት ተገርሜያለሁ። እንዴ የሁሉ ሰው ፍለጋ ነው እንዲ ወጣው እስክል ድረስ ማለት ነው። እና ሁላችሁንም በጣም አመሰግናለሁ። በጣም ከምነግራችሁ በላይ ወንድምም ሆናችሁልኛል። የሞተውን ወንድሜን ተክታችሁልኛል። ሰሉ ምን እህት የለኝም እህት ሆነሽኛል። በጣም ነው የማመሰግነው። በጣም የእውነት እዚህም እኔ ሰው ሳያውቁት እንግዲህ ይሄን ያህል ሊከፈልለት አይችልም። ቢኖርም ሞልቶ ቢትረፈረፍ ራሱ አንዳንዴ እኮ አይሰጥም አይደለ? ለእኔ ለማታውቃት ሴት ደግሞ ይህንን ነገር ማድረግ በጣም ነው የማመሰግነው። በጣም ጊዜ ያክብርልኝና እንድታዝኑ ምናምን አይደለም፣ ግን ያው ይሄን ያዘጋጀሁትኝ አንደኛ family ዎቼን በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እናንተም በጸሎታቸው ምናምን ቪዲዮቹን ሳይ comment ላይ ምናምን በጣም እየተጨነቁ ነበር። እንኳን ለእኔ ራሱ ይቅርና እኔ ከተገኘ በኋላ ራሱ ለእናቴ ሳይቀር እየተጨነቁ ነበርና በጣም ነው የማመሰግነው እንደናንተ አይነት ተጨናቂ ቤተሰብ ስለሰጠኝ። እናንተ እንደ እህት ወይኔ ኪዩዬ እግዚአብሔር ያድንሽ ምናምን እያላችሁ ስጸልዩልኝ ነበርና በጣም ነው የማመሰግነው። እኔ እድለኛ ነኝ። እግዚአብሔርም ውሃ አትርፎኝ ማያልፍ ቀን የለምና አልፏል። አሁን ግን አተግሱ እንዴ ነቃ እኔ እለፈልፋለሁ። አኑ እንግስት ያውራ አንተ፣ እኔ ዝም ብዬ ነው የማወራው።
አይዞሽ ወደ ባሻ ናት እና እኔ እውነቱን ለመናገር ከሆነ ዛሬ በጣም sensitive ሆናለች እና በነገራችን ላይ በዚሁ አጋጣሚ እኔም ያው mic ኡን ከሰጠችኝ አይቀር ምንድን ነው መሰላችሁ በጣም እንደምወዳችሁ በጣም እንደማከብራችሁ እና ለኪያ ያደረጋችሁት ነገር 100% ለእኔ እንዳደረጋችሁም ጭምር ነው። ምክንያቱም ኪዩ በዛ ሰዓት እነዛ ነገሮች happen ካደረጉ በኋላ በመልካም በጤና ባትመለስ ኖሮ ማለት አሁን ላለንበት ነገር ባንበቃ ኖሮ ከዛ አንድ ሳምንት ተሻግሮ ወይም ደግሞ ከዛ አንድ ሳምንት እንኳን ዘግይታ ብትገኝ እኔ በመሀል ምናልባት በህይወትም ለመቆየት የሚሆን ምክንያትም አልነበረኝም ብዬ ማለት በቃ አላ ህይወት በቃ ያበቃች ያቆመች አይነት ነገር ስሜት ነበር እየተሰማኝ የነበረው እና ምን አይነት ውሳኔ ልወስን እንደምችልም ራሱ አላውቅም ነበር እና ለእኔም ነው ያደረጋችሁ የኔንም ህይወት ነው የኪዩን ህይወት አድናችሁ የኔን ህይወት እንዳዳናችሁ አይነት ስሜት ነው የምገልጸው ነው እና በጣም ነው የምወዳችሁ ሁላችሁም። ማለቴ አዚ በጣም በጣም የእውነት ነው የምልህ እሷ እንዳለችው ነው ብዙ ሳታውቅም በሰሊ በኩል ብቻ ያለውን ነገር ጓደኝነትን፣ ቤተሰብነትህን አስበህ ላደረግከው ነገር በጣም ሶል ማለት እንደ ሴት እዛ ጋር ብዙ ነገር ሊገጥምሽ ይችል ነበር። የእውነት ያኔ ይሄ እንደ ጂግጃግ እና በጣም የእውነት ነው የምልሽ፣ ምንም ሴትነት ሳይበግርሽ ጫካ ስር እነዛን ነገሮች ሁሉ ስታረጊ የራስሽን ሰው ባርዬን ሁላ እስከ መጠርጠር ስልኩን ሁላ እንትን እስከ ማለት ምናምን ነገር እና በኪያ የማትደራደሪ ሰው መሆንሽን ያሳየሽበትን ነገር እና ምንም ነገር ከቤተሰብ ሀቅ ይቀርማል ብለሽ እንትን ያልሽበት ነገር በጣም ለእኔ ከቃል በላይ ነው። የቱዬን ቱዬን እንደምልህ አላውቅም። በቃ እሷ እንዳለችው ብዙ ነገር መጥቀስ ይቻላል፣ ብዙ መሆን ይቻላል። ግን እዛ moment ላይ ተመተህ ወድቀህ ማለት እንደዛ ደምተህ በዛ አይነት ሁኔታ ሆስፒታል እውነት ቃል የለኝም።
Normal ነው።
ምን እንደምልህ አላውቅም። ብቻ በትንሹም በትልቁም በእያንዳንዱ የህይወቴ ክፍል ከኔ በላይ ለኔ ያለህ እና ማለት አመሰግናለሁ ብልህ በጣም ጥንጥ ነው ማድረገው። ምን እንደምልህ አላውቅም። ብቻ ነው ፈጣሪ የልብህን መሻት ሁሉ ይሙላልህ። እኔ ለኪዩ ያለኝን አይነት ፍቅር የምሬን ነው የምልህ። የምታፈቅርህ ሴት የምር የማትደራደርብህ የእውነት የእውነት ነው የምልህ። ቤተሰቦቿን፣ ማንነቷን፣ ጉዳዩን በጠቅላላ የምትሰዋልህ በስምህ የምትምል ሴት ጀባ።
አሜን። አሜን አሜን።
አልሞታል በስሜ ትግደለኝ።
እና ቤኪ በዚሁ አጋጣሚ አሁን ላይ ቤተሰብ ነን። ሁሉ ነገሮች በቃ ላይ የገባንን ያህል ገብቶናል። በሰዓቱ የተደረገው ነገር እዛ መናፈሻ ቦታ ላይ ምንም አይነት ነገር ቢኖር ከዚህ በኋላ መነጋገር እንዳለብን፣ ያለፉት ነገሮች ሁሉ ትክክል እንዳልነበሩ፣ የወሰንካቸው ውሳኔዎች በጠቅላላ ስለጨነቀህ ነው። በእርግጥ ይገባናል። ቀለል አድርገህም ደግሞ የእነሱም ደግሞ የአጋቾቹ ያስረዱበት መንገድ ለአንተ ደረስ መለስ ነው የምትለው ምናምን፣ ግን አንተ ቤተሰብን ታሳክምበታለህ ምናምን ነገር ብለው ቃል ገብተውልህ ስለነበረም ያደረግከው ቀለል አድርገህም ስላየኸው ኪዩ በዚህ ደረጃ ትጎዳለች ብለህ አስበህ እንዳልሆነም ጭምር ገብቶናል። ግን ከታገተች በኋላም ደግሞ እስከ የህይወት መስዋዕትነት እየከፈልክ እሷን መጥፎ ነገር እንዳያደርሱባት ሊደፍሯት የተለያዩ ነገሮች ሊያደርጉ ስትል የምትከላከለው አንተ ነበርክ። መሳሳትህ ገብቶ ማስተካከል የምትችለው ጥግ ድረስ ሄደህ ለማስተካከል ተፍ ተፍ ብለሃል እና በቃ በአንተ ባይሆን እንኳን በሌላ ሰው ሰዎቹ ሊያግቱት ሊያደርጉት ይችሉ ነበርና ያንን ይቅር ብያለሁ። ምክንያቱም ላደረገው መስዋዕትነት ለህይወትህ ሳትሳሳ ተመልሰህ እሷን ለመከላከል እሷን እንትን ለማለት ከአጋቾቹ ጋር እዛ ግብግብ ውስጥ ስትገባ ስለነበረ ጭምር እኔ ይቅር ብያለሁ። አሁንም ወንድሜ ነህ። በዚሁ አጋጣሚ በጣም ነው የምወድህ። እንደዚህ አይነት ስህተቶች ግን ከዚህ በኋላ ቀለል የሚደረጉም አይደሉም። በፍጹም እንደዚህ አይነት ነገሮች የማይመለሱም። በዚህ እርግጠኛ ሁን። መጀመሪያም ነግረህም ቢሆን የዮርዲ ማለት የአንተ ቤተሰብ ማለት የኛ ቤተሰብ ናት ነው። ይሄ ምንም ጥርጥር የሌለው ነገር ነው እና አሁንም ለዮርዲ እስከ መጨረሻው ድረስ ማድረግ ያለብንን ነገር ሁሉ እናደርጋለን በምንችለው። የምር ከአቅማችን በላይ ከሆነ ተንበርክከን አንጥፈን ለምነንም ቢሆን እናሳክማታለን እና በዚህ promise ነው። አሁንም process ላይ ነው ያለው የእሷ ጉዳይ ምናምን። ከዚህ በላይ ነገሮች ይስተካከላሉ። ምንቲም ነባም የእውነት ምን እንደምላችሁ አላውቅም። ከቃል በላይ ነው ለእኔ የከፈላችሁት ነገር ምናምን ነገር እዛ ጫካ ውስጥ ሌቦቹን አጋቾቹን ለመያዝ ከእናንተ ከዛ ነገር ጋር እየታገላችሁ እዛ ጫካ ስር ማለት ቶዬ የተመታበት ቦታ ምንቲ ነበረ። ቶዬን እንደዛ አድርገውት ሲሄዱ ምንቲንም ይዘው እዛ ጋር የሆነ ነገር ሊያደርጉት ይችሉ ነበረ። የህይወት መስዋዕትነት በዚህ ደረጃ ነባም ብትሆን እንደዛ እኔ እንጃ እኔ ቃል የለኝም የእውነት በጣም ብዙ መስዋዕትነቶችን ከፍላችኋል እና እናንተ ካሜራማኖቹ ሁላችሁንም በጣም ነው የማመሰግነው። Specially ያው ከሁሉም ሰው ጋር ያልተናነሰ እኩል የህይወት መስዋዕትነት ሲከፍል የነበረ ሶፊ በጣም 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 ወንድምነትህን ቤተሰባዊነትህን በድጋሚ አሳይተኸኛል። ሁሌም ከጎናችን ነህ። ያው መጀመሪያ ኪዩን ካወቅኩበት moment ጀምሮ ልክ እንደ ቶፋ አብረኸኝ በእያንዳንዱ ነገር ስትደግፈኝ ስታግዘኝ፣ ዛሬም ደግሞ እሷ በመኖሯም ትልቅ አስተዋጽኦ ስታደርግ ነበር። ሶፊንም በጣም ባትኖርም በጣም ላመሰግን እወዳለሁ። ሁላችሁ በየክፍለ ዓለማቱ ሆናችሁ በሰባቱም አህጉር ከጫፍ እስከ ጫፍ የእውነት ነው የምላችሁ በኪያ መጥፋት ዙሪያ አይቶ ዝም ያለ ማንም የለምና በዚሁ አጋጣሚ ከመቀመጫ የተነስቼ እውነት በጣም ክብረት ይስጥልኝ። በጣም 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 ነው የማመሰግናችሁ all ተመልካቾቻችን ሁላችሁ ዛሬም ድረስ ቤተሰቦቻችን ናችሁ፣ አብራችሁ አላችሁ። በጣም ነው የምንወዳችሁ። በሀሳብ በአስተያየት ሁሌም እንዲህ ብታረጉ እንዲህ ብታረጉ ሌቦቹ እንዲህ ሊያስቡ ይችላሉ፣ እነዚህ አጋቾች እንዲህ ነው እያላችሁ አጠገባችን እንዳለ ሰው ግማሾቻችሁ ስታለቅሱ ቃል ሊገልጽላችሁ ሳይችል ሲቀር የእውነት በ emoji የእንባ ምልክቶችን አለ አይደል? እዛ ቁጭ ብለው የሚያሳይ የሚሰማቸውን feeling ነበር ሲገልጹ የነበሩት። እና ሁላችሁንም በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። አሁንም ቤተሰቦቻችን ናችሁ፣ ወደፊትም ማለት ነው። በጣም ነው የምንወዳችሁ ስለምታበረታቱንም ጭምር ሁሌም ከጎናችን ያላችሁ። ወሬ ብዙ አላብዛባችሁ። በጣም ነው የምወዳችሁ ሁላችሁ። ማለት የምትፈልጉት ካለ ወደ እናንተ ማሳብ አዚ
By the way ግን በዚህ አጋጣሚ ቤተሰብ ጓደኝነት ምን ማለት መሆኑን በእናንተ አይቻለሁ እና በጣም ደስ ብሎኛል። በጣም በዚሁ እንድትቀጥሉ እፈልጋለሁ። ማለት አንድ ጓደኛ ነበረኝ። እኔ በህይወቴም ጓደኛ የለኝም። በዛ ጓደኛዬ ብዙ ነገርን አጥቻለሁ እና ጥሩ ነገር ሽሽት በመጥፎ ጎን ነበር እያመዘንኩ የነበረው። በእናንተ ግን በጣም ብዙ ነገርን ስላየው ይሄ ወዳጅነታችሁ፣ ቤተሰባዊነታችሁ እንዳይለያችሁ፣ ምንም አይነት ክፉ ነገር መሀላችሁ እንዳይገባ ሁልጊዜም ከልቤ እመኛለሁ። ሰላማችሁ ይብዛልኝ። ስለ ሁሉም ነገር እኔም በጣም አመሰግናለሁ። የደስታችሁ ተካፋይም ስላደረጋችሁኝ፣ አክብራችሁ ስለጠራችሁኝም ከልብ አመሰግናለሁ። በጣም።
ትንሽ
ብዙ ነገር አልፎ ዛሬ እዚህ ጋር ደርሰናል። ለእሱ እግዚአብሔር ይመስገን። ያው ብዙ ነገሮች ስለ ሁሉም ነገር የመጣው በእኔ በኩል ነው ብዬ ማስበው እና ትንሽ አሁንም ድረስ የሆነ ያልተመለሰልኝ ጥያቄዎች አሉ። ያን ነገሮች ለምን እንዳደረግኳቸው እንዴት እንደሆነ ራሱ በማላቅበት ሁኔታ ነበር የሁሉ ነገር እየተፈጠረ የነበረውና ይሁን ተፈጥሯል፣ አለፈ። ለበጎ ነው ያመጣው፣ እንድንማርበትም ሊሆን ይችላል እና በዛ ልክ እኔ እንጃ እኔ እሸወዳለሁ ብዬም እንኳን አስቤ አላቅም ነበር። ስለ አላቅም እህትን የመሰለ ነገር ኪያን የመሰለ ነገር አንስተህ አላቅም። እስካሁን ድረስ የሚሰማኝ ስሜት ያ ነው። ተርተኛል። ምንም አሁንም ድረስ ሊወጣልኝ ያልቻለው ነገር ያ ነው። እንዴት አሳልፌ የሰጠኋት አይነት ነገር ነው አሁንም አይምሮዬ ላይ ያለው። So ጥፋት ነው፣ በደንብ ጥፋት ነው። በደንብ አጥፍቻለሁ። ስለ በቃ ብዙ ነገሮችን ደግሞ ከዛም በኋላ ለማስተካከል እና ከኪያም ጎን ለመሆን ሞክሬያለሁ። አጥፍቼም ቢሆን ነው የምልህ። ግን አሁንም ወደፊትም በቃ ስለ አይምሮ ትክክል አይሆንም። በቃ ስለ ኪያ ያሉትን ነገሮች ሳስብ፣ ኪያ ላይ የተፈጠሩትን ነገሮች ሳስብ በቃ አይምሮ ላይ የሚመጣው ነገር ያ ነገር ነው። ስለ ያን የነበረው ነገር እዛ ጋር የሆነችበትን ነገር እና በዚህ ልክ ተሸጉጄ ይሄ ሁሉ ነገር አመጣለሁ ብዬ እንኳን በእርግጥ አላሰብኩም። በቃ ስህተት ሆነ፣ ግን በጣም ጥፋተኛ ነኝ። በቃ በዚህ ነው በጣም እየወቀስኩት ያለሁት ራሴን እና እኔ እንጃ 2 ወራትን ከአንተ እቅፍ ውስጥ ለይቼ እዛ ጫካ ላይ እንድትሰቃይ ስላረኳት አኗር በጣም ይቅርታ። በጣም ስለ
በቃ
እዳ
እያለቀስኩ ነው።
ያው ግን ብዙ ነገሮች አለፉ፣ ብዙ ነገሮች እና ኪያ ኪያ ናት። በቃ ምንም ልላችሁ አልችልም ከዚህ በላይ እና ኪያ ስለሆነች ነው አሁንም እዚህ ጋር የመቆሚ ነገር እና ስለ ሌላ ሰው ቢሆን እንደዚህ አያደርግም። ሌላ ሰው ቢሆን አውቄው አላደረግኩትም ታውቃለህ። አውቄው ባደርገው ኖሮ በጣም ጥፋተኛ እንደ ስለ በቃ ራሴን የማላገኝበት ሁኔታ ላይ ነው የሚፈጠረው። ተረተኛ ስለ በቃ ያለው ነገር ተፈጠረ። ብቻ ለሁላችሁም በጣም sorry ላስለፋችሁ፣ በተለይ ቶፋ እዛ ጫካ ላይ ሄደ ኪያን ለማዳን ብለህ ራስን መስዋዕት አድርገህ ያ ሁሉ ነገር የመጣው በእኔ ነው። በእኔ ጥቂት ስህተት ነው ቶፋ፣ በእኔ ጥቂት ስህተት። አንዴ እንኳን ቆሜ ባስበው ስለ አንዴ እንኳን ቆሜ ባስበው የሁሉ ነገር ይፈጠራል ብዬ በቃ ስለ የሆነ ነገር ማስተካከል እችላለሁ ብዬ አስባለሁ። እና ለሁላችሁም በጣም sorry፣ ለሁላችሁም፣ ለተመልካቾችም፣ ለሁላችሁም እና በጣም እወዳችኋለሁ። እንደምትወዱኝ ደግሞ I know አንድ ቪዲዮ ነበረ መሰለኝ አይደለ ማዘርሽ ጋር ምናምን፣ so በዛ በዛ የተወሰነ ከተመልካቾች ጋር ያለኝም ነገር ምናምን ጥሩ ሆኖ ሳለ አሁን ላይ ግን ስልሽ አይምሮዬ ላይ ያለው ያ ነገር ነው። ስልሽ ባየሁሽ ቁጥር ምናምን የሚሰማኝ ጫካ ውስጥ ያለው የተፈጠረውን ነገር ምናምን እና እንደዛ ሆነሽ ማየቴ ነው ለእኔ አሁንም ድረስ አይምሮዬ ላይ ያለው እና ያን ነገር ደግሞ ፍቄ ላነሱ አልቻልኩም።
ቤካዬ ይኸውልህ እኔ በምን አምናለሁ፣ እግዚአብሔር ይህንን በምክንያት ነው ያደረገው። አንተ የዛኔ ባትኖር ኖሮ ይሄኔ ተደፍሬ ነበር ወይም ያስጠላ ነገር ተፈጥሮ ነበር አይደለ? ስለዚህ በማርያም እናንተ በቃ ይቅርታ አድርጉለት።
አዎ፣ ይሄ በአንተ እኮ ባይሆን በሌላ ሰው የሚደረግ
እናንተም ይቅርታ አድርጉለትና ተወዬ ወደ ድሮ።
እንዲህ በቀላል?
ኧረ ቶፋ።
አይ፣ ቅጣት ይገባዋል፣ መቀጣት አለበት እንደኔ ምናምን ነገር ያው ይዘፍናል።
ተቀጥቷል። አሪፍ ነው፣ አሪፍ ነው።
አሁን እኩል ማሰብ እየጀመረ ነው።
አሁን ቆንጆ ዘፈን ዝፈን። By the way ድምፅ ያምራል እኮ። እኔን በደንብ ነው እንትን የሚለኝ ቁጭ ብሎ። በላም አይደለም።
ያለ አይ ከዚህ ስሜ ልውጣና በኋላ
ሰሉዬ ምንም አልተናገርሽም።
ምን እኮ ቅጣት እኮ ነው።
ቆይ አንዴ በኋላ እልላችሁ።
ቅጣት ነው፣ እያለቀሰ ነው የሚዘፍነው።
አይ፣ ወይ ደግሞ እንትን በል፣ እየተለቀሰ የሚዘፈን አንድ ኦሮሚክ በጣም ወደው ይህ ማንጃለላ የሚለው አለ ጃምቦ ጆቲ አለ እኮ።
በቃ እወዳችኋለሁ ሁላችሁንም። እንቴም ነባም ያው ለፍታችኋል።
እሱ እኮ
እሺ፣ Imimmaan jaalalaa asiin raayyaa asiin gargar baay'ee kophaa kamiin taa balleessaan tiyya hangadheera boontuu dammoo lammiin deebi'uu takkiitti tokkootu.
እንጂ ደስ የሚል ዘፈን ነው በጣም።
በጣም
ቀጥላ።
ብዙ አደረጓቸው።
ማይክ እዚህ ጋር ኧረ ይቀጥላል።
ሰሉ ግን ምንም አላልሽም እስካሁን ድረስ፣ ጫካ ድረስ ገብተሻል ለእኔ ብለሽ ግን እየተናገርሽ አይደለም እና
ማይክ።
ሊያዝልሽ።
ፋንታ ጠርታት።
የምር አልፏል። ቀላል ጊዜ አይደለም፣ ተፈትነንበታል በደንብ። By the way ከባልሽ ጋርም ተጣልቼ ነበር። ማለት በቃ like እርስ በርስ የማንተማመንበት ሰዓት ላይ ደርሰን ነበረ ምናምን። ይሄ ልክ እንዳልሽው የሆነ ችግር ሲገጥም ነው ጓደኝነትም ወዳጅነትም የሚለይበት። እና እኔ by the way ይሄን ያህል እንደምወድሽ ራሱ ያወቅኩት የምር ነው። አንዳንዴ
በጥፊ እያጨልሽ
አኑ ፈልጋለሁ እኔ እኮ አኑ ፈልጋለሁ ምናምን ብላኝ ጠራችኝና አቤት ብዬ ሲል ሁሉም ሰው ተጠርጣሪ ነው አለች።
እየወጣችኝ ነው የማውቃት።
እንዴ ማነው ሁሉም ሰው? እኔ እኮ አኑ ነኝ፣ ሁሉም ሰው አይደለሁም።
አዎ ማለት በቃ ማንን ማመን ማንን እንትን ማለት እንዳለብን ግራ የሚገባ ሰዓት ነው። እና እኔም አንተም ተጠርጣሪ ነን ያልኩት በሰዓቱ ሰው የነበረው ነገር ነው እንደዛ እንዳስብ ያደረገኝ። የምር አኑ ያንን ነገር ያደርገዋል ምናምን ሳይሆን ከተባለ በዛ መልኩ ከተሄደ አንተም ቶፋ እኔም ሁላችንም ተጠርጣሪ ነን ያልኩት እና የእውነት የተፈተንበት ጊዜ ነው። እንኳን ሆነ የሚባል አይደለም። ያው አንዳንዴ ለበጎ ነው። እንኳንም የባሰ ነገር አልመጣም እንዳልሽው ሴት ሲኮን ከባድ ነው ስሜቱ፣ በጣም ይጨንቃል። ከዛሬ ነገ የምታያቸው ተስፋ ይሰጡና መልሶ ተስፋ ሲያጨልሙ ምናምን ብቻ ከባድ ነው። ግን ያ ሁላ ጊዜ አልፎ እግዚአብሔር ይመስገን እንደዚህ ለመመሰጋገን በደስታ ለማልቀስ አብቅቶናል እና እንወድሻለን።
እኔም እወዳችኋለሁ።
ተወየን የቀረው
እና ላውራ።
ቱፋ በቃ ሊያለቅስ ነው፣ ሊያለቅስ ነው ትያለሽ።
ያጅልኝ ደስ
ደስ ይለኛል እንጂ በእግሬ ነው በእጄ።
በሙሉ ወጣሻ ካሜራ ታስታኪ አመል እኮ አይለቅም እኮ። Anyways ደስ ይላል። ሁልጊዜ ደስታን ብቻ ማውራት ምንም senseless ነው እና አንዳንድ ጊዜ ያለፈውንም ነገር ስታወሪው አብዛኛውን ነገር እንኳን ኪዩ ከመጣች በኋላ እንደ ተከታታይ ድራማ ነበር ያኔ ስንቀርጽ ምናምን ስንለቅ የነበረውን ቪዲዮ ደጋግማ ስታይ የነበረው እና የማታውቀው ነገር ይኖራል ብዬ አላስብም። ግን like አንዳንድ ጊዜ ካሜራ ስር የማናስገባቸውም ነገሮች ይኖራሉ። አንቺም የራስሽን የሆነ ነገር ምናምን ብታጫውችኝ፣ ምክንያቱም እኛም ቤተሰብ ነን፣ ተመልካቹም ቤተሰብ ነው። ስለዚህ አንቺ ያለሽበትን ነገር ማወቅ መስማት ይፈልጋል እንደሚመስለኝ ነው የምልሽ። እና plus ደግሞ በእንደዚህ አይነት ሁኔታ ላይ ያለ ሰው ሊኖር ይችላል እና እንደዚህ አይነት ሁኔታ የሚያሳልፍም ሊኖር ይችላል እና በቃ ያ ሁሉ ነገር አልፎ አሁን ላይ ሰላም ነን እና ሰሉ እንዳለችው የሆነ ሰዓት ላይ የማንተማመንበት ሰዓት ደርሰን ነበረ እና የሆነ ጊዜ ይመስለኛል I think በስተመጨረሻ አካባቢ ምናምን መሰለኝ እና ናቲ ነው መሰለኝ አስደውለው ይሁን አላቅም፣ ብቻ ግን እያያቸው እንደሆነ ዮናና አኑን ደውሎ ነገረኝና ከሱ ጋር ደግሞ ተያይዞ ያንቺንም ቪዲዮ ነው የላከልኝ እና በጣም ከባዱ ጊዜ ለእኔ ያ ጊዜ ነው።
ቶፋ በገብርኤል ተመለሱ። ሶፍ በማርያም ልለምናችሁ በገብርኤል ተው በማርያም።
የምን የተመታሁበት ምናምን ጊዜ እንደውም normal ነው። At least አይቼሻለሁ ምናምን ደስ ብሎኛል። በቃ
ቶፋ ቀስ በል ቶፋ፣ ከኋላ እየመጣብህ ነው ቶፋ።
ፍንጭ ምናምን እሱንም ያው በቤካ ጥረት ነው አንቺም ጋር እንድንደርስ ያደረገን ምናምን። ያው ቤካ ትንሽ ጥንቃቄ ምናምን ለማድረግ ፈልጎ ይመስለኛል ዮርዲ ላይ የሆነ ነገር እንዳይፈጠርባትም ከስጋት ምናምን አንጻር ምናምን ይመስለኛል። ብቻ ግን ዞሮ ዞሮ በሱ ጥቆማ ነበር አንቺ ጋር የደረስነው እና ደስ ብሎኛል ነው የምልሽ። ያን ያህል የከፋ ነገር አልነበረም። ግን አኑና ዮናን ተመለሱ ያልኳቸው ጊዜ ግን በቃ ከባዱ ጊዜ ማለት ሰምቼ እንዳልሰማ ምናምን ለማለፍ ምናምን ሞክሬ ነበር በሰዓቱ፣ ግን በጣም ከባድ ነበረ። በቃ እኔን ራሱ ጠረጠሩኝ ነው የምልሽ። ማለት ምን ያህል ስንቀሳቀስ ነበረ ምናምን ነገር ያውቁታል እኮ ግን that moment ላይ ግን እሱን እንኳን ማስታወስ አቃታቸው። ገብቶሻል ሀሳቤ? እና እንደዚህ አይነት ነገሮች ነበሩ ነው የምልሽ። እኛ መሀላችንም ላይ እንደዚህ አይነት ነገር እየተስማማን አልነበረም እና ሁኔታዎቹ እየተፈጠሩ የነበረበት ሁኔታ ላይ ምንም ማስተካከል የማንችልበት አይነት ነገር ተፈጠረ ማለት ነው። እና ያኔ ነበር በጣም ከባድ ጊዜ ነበረው እና ያው እርስ በርስ እንኳን መተማመን አቅቶን ነበርና እሱን moment ነው በጣም የማረሰው እንጂ በጣም ብዙ ነገር እኮ አሳልፈናል እኮ። የመጀመሪያ ቀን ራሱ ትዝ የሚልህ ከሆነ አንድ ትዝ ይላል። የመጀመሪያ ቀን አንተ ነህ እንዴ ምናምን አይነት ነገር ብለኝ ነበር ትዝ የሚልህ ከሆነ።
አዎ፣ በነገራችን ላይ ያንን ራሱ ሳሚ በጣም እያፈላለግነው ነበር ሳሚ ተብዬውን እና በቃ አፈላልገን ልክ ስናገኘው ነው ጥላችሁት ያውም ትታችሁት ተመለሱ ይዘነው እንምጣ ሁላ ስንል
ሌላ አማራጭ እኮ አልነበረም ነው አለሽ። አማራጭ ቢኖር ኖሮ
ደንግጠን ነው እንትን ያለው እና
አዎ፣ ግን ደግሞ ዛሬ ያገኘናት በህይወት ስለነበረች እኛ ድጋሚ ሳሚን ብናጣው ድጋሚ እንይዟለን የሚል አስተሳሰብ ነበረኝ በሰዓቱ ነው የምልህ። እና እንደዛ እየተደበደበች ምናምን እየጮኸች ምናምን ነገር እሱን እያየሁኝ ችግር የለውም ሳሚን ያዙት። በዛ ላይ ደግሞ ከርቀት ሆኖ እያያችሁ ነበር ናቲ ራሱ ይዛል ከባድ ነበረ። እናንተ ብቻ አይደላችሁም፣ የተወሰኑ audience ኦች ራሱ የተጠራጠሩኝ ይመስለኛል በሰዓቱ። ግን በቃ የግድ መሆን ስለነበረበት ነው የሆነው እና
አንዳንድ ውሳኔዎች ይወሰናሉ። ዮዬም አልመጣም እውነት ለመናገር እሱም አልተመቸውም እና
ይህ በዚህ አጋጣሚ ጸልዩለት፣ በጣም ጫን ብሎታል። አንድም ያረፈድኩት ከእሱ ጋር ሆኜ ነው እና ትንሽ አሞታል ሰሞኑን ለምን እንደሆነ አላውቅም። እና በዚህ አጋጣሚ አላህ አፊያ ያድርግ ማለት ፈልጋለሁ። ወንድም አለም ያው እዛ ቁጭ ብለህ live ስለምትከታተል እና ይህን moment ነው ያጣኸው።
እሱም በዛ ሰዓት ላይ እውነት ለመናገር ከሆነ ቪዲዮን እያየሁት ቡቱ አባቱ አይደለ እንዴ አልሰማ የሆነ እሱ ስላችሁ ታሪኩን ስለማያውቀው ከዚህ በፊት እንዴት እንደነበር ምናምን ነገር አባቱ አይደለ እንዴ በቃ ይሰጣት። ከዛ ደግሞ ከእናንተ ጋር መጣላት እርስ በርስ ራሳችሁ መጣላት ውስጥ ገብታችሁ ነበር እና ይሁን ግን ለበጎ ነው ሁሉም ነገር የሚባለው ነገር እውነት ነው እና አለፈ። ግን ማይታለፍ የለም።
ይገርማል ግን ታውቂያለሽ፣ በቅርብ ጊዜ ያገኘሽው ሰው እንዲህ life time የምታወቂ እስክትመስይ ድረስ እንዴት ነው በቃ አለ።
እንዴት ናችሁ? ምን እየሰራችሁ ነው?
ማነው እንትን የምትለው?
ለምን ብዬ እጠራታለሁ?
እኔ እኮ እንዳሻንጉሊት ነው እኮ የምታስበው።
ሰላም ውጪ።
እንዴት ነው የምወጣው?
እንግዳ ነው ያለው። ይሄ ደግሞ የኔ ቤት ነው አይደል? አሁን ቤት ሄድሽ ከፈለግሽ እንደዚህ ማለት ነው። አሁን ውጪ ቶሎ።
ለምን የምወጣው? ቁጭ ልበል እንጂ ለምን የምወጣው?
አሁን አውራት ነው።
ምን የሰራች ነው ሲጀመር?
ሰላም ምንድን ነው ችግርሽ ግን?
አይ ቶፋ ድሮ እንዴ ማለት
አንቺ ስርዓትሽን ያዢ። ሰው አለ አሁን።
አይደለም፣ ስለ ሰው ነው የማገባኝ።
ጨርሰናል እኮ ሰላም።
ያገባ ሰው እኮ ሁለቴ ማግባት አይችልም ሲጀመር ማለት
Forged እንደሆነ አውቀናል። እኛም ሰርቀናል።
ለምንድን ነው የመጣሽው?
ቀበሌ ላይ እኮ ሁለት ፊርማ አይሰጥም።
ይኸውልሽ፣ በቀደም ቤቴን ምናምን ነገር ስትይ የነበረው በቀደም ልክ እንደዚህ ነው ቤት የገባችው። ልክ እንደዚህ ነበረ ከፍታ ምናምን ነገር ቀጥ ብላ ሳሎን ጓዳ ሳትገባው።
ዝም ብዬ የወጣሁት አገኘሁት።
ሲጀመር ሰላም እንግዳ አለ እዚህ። አንዱ ለምን ወታ አታወራትም አንተ?
እኔ ምን አይደለም ኪያ ቤት ይችላል።
የት ውጭ ወጥቼ ምን ብዬ ነው ማውራት? ስለምን ከአንቺ የሚደበቅ ነገር አለ? ውጭ
ከእኔ መደበቅ እኮ አይደለም። እዚህ ጋር እንግዳ አስቀምጠናል። እንዴ ያሉ እኔ እኮ ስለኔ እኮ አይደለም።
ቢሆን የማያውቁት ነገር የለም። ከማን ነው ደብቀው? ምን ብዬ ነው?
ሰላም ውጪ።
ጭራሽ ቡና እያፈላሽላቸው ነው።
ሰላም፣ ኧረ በፈጠረሽ ከህይወታችን ውጪ በቃ።
እኔ የምለው አኑ ጤነኛ ነች ግን ምንድን ነው ሃይማኖትሽ?
እንዴት ነው እንደዚህ ጤነኛ?